በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? ቸርነት የባህሪ የሆነ አምላካችን እግዚአብሔር ለዚህ ሰዓት ቸርነት የባህሪ የሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዕለቱም ታላቅ የሰራዊት የመላእክት አለቃ ሊቀ መላእክት ቅዱስ ሚካኤል የሚከብርበት ቀን ነው። ታላቅ የዓመታዊ በዓሉ ነው የሰኔ ሚካኤል። እዚያም ምክንያት አድርገን መዝሙረ ዳዊት ቅድም ሲዜም የነበረውን ምክንያት አድርገን ቃለ እግዚአብሔር እንማማራለን። ምንድነው የሚለው? የዳዊት መዝሙር መዝሙር 33 በቅንፍ 34 ላይ ከቁጥር 7 እስከ 8 የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ በዙሪያቸው በሚፈሩት ሰዎች፣ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። በዚህ ኃይለ ቃል ምክንያት አድርገን የእግዚአብሔርን ቃል እንማራለን። እንደሚታወቀው ቅድስት ቤተክርስቲያናችን የቤተክርስቲያን መላእክትን ሊቃነ መላእክትን መላእክት ጠቅላላ በተልኳቸውና በአገልግሎታቸው ታምናለች፣ ትቀበላለች፣ ተራዳኢነታቸውንም ትማጸናለች። ይሄ የቤተክርስቲያን ስርዓት ነው። ስለዚህም ዛሬ ሰኔ 22 ቀን ሁልጊዜ ዓመታዊ በሆነው የቅዱስ ሚካኤል በዓል ላይ ስታዘክር ስታስብ የመልአኩን የቅዱስ ሚካኤል ረድኤቱን በረከቱን ለዓለም ሁሉ ለቤተ ክርስቲያን ልጆች ሁሉ ስትሰጥ ወይም ስታስተምር ትኖራለች። ለዚህም እንግዲህ ይህንንም ምክንያት የምናደርገው በጌታችን በኢየሱስ ክርስቶስ ትምህርት የተደገፈ ነው። መላእክትን በጠባቂነታቸው በተልዕኳቸውና በአማላጅነታቸው የምትቀበል ቤተክርስቲያን ምክንያት የምታደርገው የጌታችን የመድኃኒታችን ኢየሱስ ክርስቶስን ትምህርት በመደገፍ ነው። ምን ይላል የአምላካችን የኢየሱስ ክርስቶስ ትምህርት? የማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ከነዚህ ከታናናሾቹ አንዱን እንዳትቆጡ እንዳትንቁ ተጠንቀቁ ይላል። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ያለውን ዘወትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁና ከነዚህ ከታናናሾቹ አንዱንም እንዳትቆጡ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማይ ያለው የአባቴን ፊት ያያሉ እላችኋለሁና። የማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ቃሉን የተናገረው አምላካችን ኢየሱስ ክርስቶስ ለተሰበሰቡት ሰዎች ሁሉ ሰዎች በሰውነታቸው ክቡራን ናቸው፣ የሚናቁ አይደሉም። ስለዚህ እነዚህ ታናናሽ ናቸው ብላችሁ የምትንቋቸው ልጆች የሚሆኑ ከሊቅ እስከ ደቂቅ ማናቸውንም አትናቁ፣ እንዳይቆጡም እንዳትቆጧቸውም ተጠንቀቁ። መናቅም የለባቸውም። ምክንያቱም የሚጠብቋቸው የእያንዳንዳችሁ እንደዚህ ታናናሽ ተብሎ የተገለጹት የሚጠብቃቸው መላእክት ወይም የሚጠብቋቸው መላእክት እነሱ የእግዚአብሔርን ፊት የሰማይ አባቴን ፊት ያያሉና ይማልዳሉ ማለት ነው፣ ይጠይቃሉ። ወይም ደግሞ እነሱን የሚጠብቋቸውን ሁሉ የናቋቸውን ሰዎች ይሄ ለምን ተደረገ ብሎ በእግዚአብሔር ፊት ጸሎትን ወይም ደግሞ የሚኖረውን ነገር እንደሚያቀርቡ እናያለን። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ቅዱሳን መላእክትን እንግዲህ ስናይ ቅድም መዝሙረ ዳዊት ላይ እንዳዜም ነው፣ ምስባኩ ላይ እንዳዜም ነው የምናገኘው ቅዱስ መዝሙረኛው ቅዱስ ዳዊት እንዲህ ብሎ ገልጾታል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል አለ። እግዚአብሔርን በሚፈሩ ሰዎች መካከል የእግዚአብሔር መልአክ ይሰፍራል። የእግዚአብሔር መልአክ ይሰፍራል። ምክንያቱም እንደዚያም ይሰፍራል ብቻውን ብሎ አላቆምም፣ ያድናቸውም አለ። ምናልባትም የእሱን ረድኤት በረከት የሚማጸኑትን ሰዎች ያድናቸዋል። እግዚአብሔርንም ስለፈሩ ሰዎችንም ስላከበሩ በዚህ ምክንያት የእግዚአብሔር መልአክ መጥቶ እነሱን በዙሪያቸው ይከባል፣ ከሚመጣው መዓት ሁሉ ያወጣቸዋል፣ እንዲያውም ደግሞ ያድናቸዋል ብሎ ያስቀምጣል። ከዚያም መልሶ ምን ይላል ቅዱስ ዳዊት እዚሁ ላይ? እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱም የሚታመን ሰው ምስጉን ነው ይላል። እግዚአብሔር ቸር እንደሆነ ቅመሱ። እግዚአብሔርን በሚፈሩት ሰዎች መካከል መላእክት እንዲኖሩ የሚያደርገው እግዚአብሔርን ቅመሱት፣ መልካምነቱን ቸርነቱን እወቁት። እሱንም በእርሱም የሚታመን ሰው ብፁዕ ነው፣ ምስጉን ነው።
ስለዚህ በእግዚአብሔርን የሚያመሰግን፣ እግዚአብሔርን የሚፈራ፣ እግዚአብሔር አባቴ ነው ብሎ የፍቅር ፍርሃቱን የሚገልጽ ሰው በሱ መካከል መላእክት ይዞራሉ፣ በእነሱም ደግሞ ያድኗቸውማል። እግዚአብሔርን በሚፈሩ ሰው መካከል ወይም በሚታመን ሰው እግዚአብሔር የሰጠው ምስጉን ነው ብሎ ልበ አምላክ ዳዊት በመዝሙር 33 ከቁጥር 7 እስከ 8 ላይ በምስባክ እንደሰማነው ይህንን ይናገር። በተጨማሪም ራሱ ቅዱስ ዳዊት ሲናገር በመዝሙር 90 በቅንፍ 91 ላይ ከቁጥር 11 እስከ 12 እንዲህ ብሎ ይናገራል። በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስላንተ ያዝላቸዋልና እግርህም በድንጋይ እንዳይሰነካከል በእጃቸውም ያነሱሃል። በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስላንተ ያዝላቸዋል። እግዚአብሔርን በሚፈሩ ሰዎች መካከል ሁሉን ነገር በሚያውቅ ሁሉን በሚችል በእግዚአብሔር የታመኑት ሰዎች እሱን በሚፈሩና እሱን በሚያከብሩ ሰዎች መካከል አምላካችን እግዚአብሔር ራሱ በመንገዶቻችን ሁሉ በምንሄድበት በሐሳብ መንገዳችን በልቡና መንገዳችንና በምንሄድበት መንገድ ሁሉ የእግዚአብሔር መልአክ ይላክልናል። እግዚአብሔር እንደ ራሱ መድኃኒታችን ኢየሱስ ክርስቶስ እንደሚናገር ወይም እግዚአብሔር እንደሚልክ ስላንተም ያዛቸዋል። የሚያዘው እግዚአብሔር ነው። እግርህ ሁሉ በድንጋይ እንዳይሰነካከል በየመንገድ ስንሄድ መንገድ መውጣት መውረድ አለ። በዚህ በምትሄድበት መንገድ ላይ ሁሉ እግዚአብሔር የሚቀናውን ነገር መልካም ነገር የሚያደርገውን መንገድህን የሚጠርግልህን መላእክቱን ሁሉ ይልክልሃል ብሎ መላእክት ታላላቅ ስራዎችን እንደሚሰሩ ይነግረንና ስለ መላእክት ተልእኮ ደግሞ ቤተክርስቲያን እጅግ አስፍታ አሙልታ ታስተምራለች። አንደኛ መላእክት ተፈጥሯቸው ለምስጋና ነው። እግዚአብሔርን ለማመስገን የተፈጠሩ ናቸው። ስለዚህ መላእክት የመጀመሪያ ተልእኳቸው ወይም ደግሞ ስራቸው እግዚአብሔርን ማመስገን ነው። ቤተክርስቲያን ይህንን በደንብ ታስተምራለች። ለዚህ የምናገኘው ኢዮብ ላይ መጽሐፈ ኢዮብ ምዕራፍ 38 ከቁጥር 7 ላይ እንዲህ ይላል። አጥቢያ ኮከቦች በአንድነት ሲዘምሩ አለ። በአጥቢያ ኮከቦች ብሎ የመሰላቸው መላእክት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ ይላል። እልል ብሎ ሲናገሩ ወይም ሲያመሰግኑ እንዳየ ኢዮብ ይነግረናል። ኢዮብ ይህንን ነገር ያስረዳናል። በአንድነት ሲዘምሩ በምስጋና ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ እንደሚያመሰግኑ ኢሳይያስ አስቀድሞ ይነግረናል። ስለዚህ የመላእክት ትልቁ ስራቸው እግዚአብሔርን ማመስገን ነው። አንዱ ትልቁ ስራቸው እግዚአብሔርን ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ብሎ ማመስገን ነው። ይህንን የኢዮብን መልእክት እናያለን። ሌላው ተልዕኳቸውና ስራቸው ደግሞ ሰዎችን ከኃጢአት መጠበቅ ነው። ሰዎችን ከሚያስፈራ ነገር መጠበቅ። ምክንያቱም እግዚአብሔርን ከሚፈሩት ሰዎች መካከል መላእክት በእነሱ ዙሪያቸው ይሰፍራሉ እንዲሁም ያድኗቸዋል ብሎ እንደነገረን ቅዱስ ዳዊት ሰዎችን ከኃጢአት ይጠብቃሉ። ለዚህም ደግሞ በወንጌላዊው ቅዱስ ሉቃስ ምዕራፍ 15 ከቁጥር 10 ላይ እንዲሁ ስለሚገባው በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ብሎ ይነግረናል። ሰዎች ከጥፋት ወደ ምሕረት ሲመለሱ፣ ከነበረባቸው ጥፋት ወደ መልካም ነገር ሲመለሱ በእግዚአብሔር ከተማ ያሉት የእግዚአብሔር የሰራዊት አለቃ መላእክት የሚመሯቸው መላእክት ጠቅላላ በከተሞቻቸው ደስታ ይሆናል፣ በሰው ልጆች መመለስ፣ ከኃጢአታቸው መመለስ። ስለዚህ ዋናው ተቀዳሚያቸው ይሄ የሚያሳየን የሰዎችን ኃጢአትን ከኃጢአት መጠበቅን ይናፍቃሉ። እኛ የማወቅ ነፃነት እንዳለን ይታወቃል። የሚጠብቀን አለ። ነገር ግን በማወቅ ነፃነታችን እንድንጠቀም ነው የሚረዳ። ስለዚህ የሚጠብቁን መላእክት ከኃጢአት በራቅን ጊዜ፣ ወደ እግዚአብሔር በተመለስን ጊዜ፣ ወደ ንስሐ በቀረብን ሰዓት በመላእክት ከተማ ታላቅ ደስታ ይሆናል ብሎ ወንጌላዊ ሉቃስ ምዕራፍ 15 ቁጥር 10 ላይ ያስተምረናል። ሌላው ስራቸው ስለኛ ጸሎትን ወደ እግዚአብሔር ማቅረብ ነው። ሁልጊዜ መላእክት ስለኛ ወደ እግዚአብሔር ጸሎትን ማቅረብ ነው። ሁሌ በገጠመን ነገር ሁሉ መከራችን ከመከራ እንድንወጣ ሁሌ የሚለምኑልን መሆኑን እንመለከታለን። መላእክት ሁልጊዜ ለሰው ልጆች ምሕረትን የሚለምኑ ከእግዚአብሔር ዘንድ ጸሎትን የሚያቀርቡ መሆኑን የሚያስረዳን ኢሳይያስ ምዕራፍ 63 ከቁጥር 9 ላይ በጭንቃቸውም ሁሉ እርሱ ተጨነቀ የፊቱም መልአክም አዳናቸው ብሎ ይነግረናል። በጭንቀታቸው ሁሉ እርሱ ተጨነቀ የፊቱም መልአክ አዳናቸው። እንግዲህ መላእክት ከሚያስጨንቀን ነገር ሁሉ ወደ እግዚአብሔር ቀርበው ጸሎት አቅርበው የሚቻላቸውን የማዳን ጸጋቸውን ሁሉ እንደሚገልጹ እንመለከታለን። ነቢዩ ኢሳይያስ እንደ አስረዳ። ሌላው ተጨማሪ ስራቸው ደግሞ የእግዚአብሔር መላእክት የእግዚአብሔር ሰዎችንም ያድናሉ። ያድናሉ ስንል ቃል በቃል የምናየው ዘፍጥረት 19 ከቁጥር 1 እስከ 22 ላይ የሎጥ ቤተሰቦችን እንዳዳኑ እንመለከታለን። የሎጥ ቤተሰቦችን ከመዓት እንዳወጧቸው ማየት እንችላለን። እዚህ ላይ የሚያስረዳን የመላእክት ታላቅ የማዳን ስራቸውን የመራዳትና የተራዳይ ስራቸውን ይመለከታል። ከቁጥር ምዕራፍ 19 ላይ ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ ሁለቱም መላእክት በመሸ ጊዜ ይላል። ሁለቱም መላእክት በመሸ ጊዜ ሶዶም ደረሱ። ሎጥም በሶዶም ከተማ በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ወደ ምድር ደፍቶ ሰገደላቸውም ይላል። ሰዶም በደል የነበረባት፣ ሰዶምና ጎሞራ የሚባል ኃጢአት ሰፍኖበት የነበረበት ዓለም ላይ ሁለት መላእክት ወደዛ ከተማ በገቡ ጊዜ፣ ምክንያቱም ሎጥና ቤተሰቦቹ ማትረፍ ማዳን ነበረባቸው። መላእክት በገቡ ጊዜ ወዲያውኑ ሎጥ አይቷቸው ሁለቱንም መላእክት በግንባሩም ተደፍቶ ሰገደላቸው ብሎ መጽሐፍ ይነግረናል። ጌቶቼ ሆይ ወደ ባሪያችሁ ቤት ገብታችሁ እደሩ፣ እግራችሁን ታጠቡ፣ ነገም ማልዳችሁ መንገዳችሁን ትሄዳላችሁ። እሱ በሰው ሰውኛ ቋንቋ በሰው ሰውኛው ገጽ እንደታዩት ስላየ በማስተናገድ በኩል ኢትርሱ ተቀብሎ ነግድ ይላል ዕብራውያን ላይ። ምን ይላል ቅዱስ ጳውሎስ ሲናገር? እንግዶችን ከመቀበል አትዘንጉ። አንዳንዶቹ እንግዳን ተቀበልን ብለው እንደ ሎጥ ያሉት መላእክት እስኪቀበሉ፣ እንደ አብርሃም ደግሞ ያሉት ሥላሴን እስኪቀበሉ ድረስ ደርሰዋልና ብሎ ይነግረናል። ስለዚህ ሎጥ ቤቱ በገቡ ጊዜ ቤተሰቦቹን ሁሉ ሊባርኩ እንደመጡ ያወቀው ቅዱስ ሎጥ ወዲያውኑ ተሰገደላቸው፣ ተንበርክኮም ሰገደላቸው፣ ተደፍቶም ሰገደላቸው ይላል። ለመላእክት ስግደት እንደሚገባ መጽሐፍ በደንብ ያስረዳናል ማለት ነው። ከዚህ በኋላ ሎጥና ቤተሰቦቹ መጽሐፉን ሙሉ ብትመለከቱ ከተቃጣው እግዚአብሔር ከመጣው ወይም ደግሞ በሰዎች ኃጢአት ምክንያት ሊወርድ የነበረው የጥፋት ነገር እንዲያመልጡ መላእክት ሎጥንና ቤተሰቦቹን ይዞ ወጥቷል። ነገር ግን ባለቤቱ ወደኋላ አትመልከቺ ተብላ ወደኋላ በማየቷ ምክንያት እዛው የጨው ሐውልት ሆና እንደቀረች መጽሐፉ በደንብ ያስረዳናል። እንግዲህ ወደ ፊታችሁ ብቻ ተመልከቱ አሉ መላእክት ማዳናቸውን ሊገልጹ፣ ወደ ፊታችሁ ተመልከቱ ሎጥንና ቤተሰቦቹ። የሎጥ ባለቤት ግን የሆነውን ነገር ማየት ፈለገች። የኋላው ነገር ናፈቃት፣ ወደ ኋላው ተመለሰች። ወደ ፊታችሁ ብቻ ተመልከቱ የተባለ በዚህ ምክንያት እዛው እንደቀረች እናይና የሎጥና ሌሎቹ ተጨማሪ ቤተሰቦቹ መላእክት ከዛ እሳት እንዳወጧቸው መጽሐፉ ያስረዳናል። ሌላው ደግሞ ዳንኤል ነው። የዳንኤልን ትንቢተ ዳንኤል ላይ ብንመለከት ዳንኤልን እግዚአብሔር ከተለያዩ ነገሮች እንዳዳነው እናያለን። ትንቢተ ዳንኤል ምዕራፍ 3 ላይ ከቁጥር 12 እስከ 30 ባሉት ሁኔታ ላይ ንጉሥ ናቡከደነጾር በ18ኛው ዓመት ቁመቱ 60 ክንድ የሆነ ሐውልት እንዳቆመላቸው ይነግረናል። ከዛ በኋላ በዚህ ነገር ላይ እንዲሰግዱ ይነግረናል። ያን ጊዜም ናቡከደነጾር ተቆጣ ይላል፣ አልሰግድም ስላለ ዳንኤል እና ጓደኞቹ ሶስቱ ደቂቅ ሰለስቱ ደቂቅ የሚባሉት አሁን ንጉሥ በባቢሎን ሀገሮች ለሚሰራው ስራ የሾማቸው የአይሁድ ወገን የሚሆኑ ትእዛዝን እምቢ አሉ ይላል። አራቱ ወጣቶች ዳንኤልን አጠቃሎ ማለት ነው። አራቱ ወጣቶች አንሰግድም ላቆምከው ምስል፣ ከስዕሉ ከዚህ ከምስሉ አቀረጽከው ቅርጽ በላይ የሆነ ሁሉን የሚችል ሁላችንን የፈጠረ አምላክ አለ፣ ለሱ ነው የምንሰግደው በማለታቸው ምክንያት ያን ጊዜ ናቡከደነጾር ተቆጣ። በቁመቱ በቁጣም ሲድራቅን ሚሳቅን አብደናጎብን ያመጡ ዘንድ አዘዘ። እነዚህም ሰዎች ወደ ንጉሱ ፊትም አመጧቸው ይልና ዳንኤልንም እነዚህ ሶስቱ ወጣቶችንም በእሳት እንዲጣሉ በመከራ ውስጥ እንዲወድቁ ዳንኤልን ወደ አንበሳ ጉድጓድ ውስጥ እንዲጣላል። ከዚህ ሁሉ ግን ነው መልአኩ እሱ እንዳዳነው ይናገራል። ማዳኑ ከዛ በኋላ መልአኩ ከዚህ ከነበረበት መዓት እንዳወጣው እናያለን። ሌላው ዳንኤል እዚሁ ላይ ምዕራፍ 3 ከቁጥር 28 ላይ የምንመለከተው የማማለድ ስራን መላእክት እንደሰሩ እናያለን። ወደ እግዚአብሔር ዘንድ ቀርቦ የመጸለይን ነገር እንመለከታለን። ምዕራፍ 3 ከቁጥር 28 ላይ ምን ይላል? ያን ጊዜም እነዚህ ሶስቱ ሰዎች ሁሉ በአንድ አፍ ፈጽመው አመሰገኑ። በእሳት ጉድጓድ ውስጥም እግዚአብሔርን እያመሰገኑ እንዲህ አሉ ብሎ በደንብ አድርጎ ይነግረናል። በዛ ሰዓት ምን እንደተፈጸመ እግዚአብሔር በእነዚህ ወጣቶች ላይ ተገልጾ ታላቅ ነገር እንደሰራ ከ28 ላይ ምዕራፍ 3 ከቁጥር 28 ላይ ንጉሱም በፊታቸው ለእግዚአብሔር ሰገደ። ናቡከደነፆርም መልሶም እንዲህ አለ፣ መልአኩም የላከ ከአምላካቸው በቀር ማንም አምላክ እንዳያመልኩ ለእነርሱም እንዳይሰግዱ ለእርሱም እንዳይሰግዱ ሰውነታቸውንም አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅን የሚሳቅን የአብደናጎ አምላክ ይመስገን ብሎ ተናገረ ይላል። እንግዲህ ይሄ ሁሉ የሆነው መልአኩ ከነሱ መካከል ነበር። የእግዚአብሔር ልጅ ይመስላል ተብሎ የተነገረው። ሶስት ሰዎች ጥለን ነበር በእሳት ውስጥ። ዳንኤል በአንበሳ ጉድጓድ ውስጥ ነው የወደቀው። ነገር ግን እሳቱን አጥፍቶላቸው መልአኩ በመካከሉ ሳለ ሶስት ሰዎች ጥለን ነበር አለ ናቡከደነፆር። አራተኛውን ሌላ ሰው ያለው ያ አራተኛው ግን የእግዚአብሔር ልጅ ይመስላል ብሎ ቅዱስ ገብርኤልን ገለጸው። ይህንን ካለ በኋላ እንግዲህ የሚለው ምንድነው? ይህ ሁሉ ያደረገላቸው ሌላ አይደለም፣ እግዚአብሔር መልአኩን ልኮ አዳናቸው ብሎ ተናገረ። መላእክት እስከ ማማለድ ይደርሳሉ። እሳት ማጥፋት ይችላሉ። መላእክት በዓለም ላይ የወደቀውን እሳት በእኛ መካከል ያሉትን የእሳት ነገሮች ሁሉ ማጥፋት የሚችል ኃይል እንዳላቸው እግዚአብሔር የሰጣቸው ጥበብ እንዳላቸው ይህ መጽሐፍ ይነግረናል። እንግዲህ የመላእክት ስራቸው ይሄ ነው። መላእክት በዚሁ እግረ መንገዳችን ካየነው የሚራዱ መሆናቸውንም በደንብ ነው የምንመለከተው። ባለ በወጣን በወረድንበት መልኩ መላእክት የሚራዱ ናቸው። ለዚህም ቅድም እንዲያነበብነው የዳንኤል ትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ ከዋናዎቹ አለቆች አንዱ ሚካኤል ሊረዳኝ መጣ። አሁን ጠቅለል አድርገን ስንነጋገር የነበረው ስለ መላእክት ነበር። መላእክት የማዳን፣ የማመስገን፣ ሰዎችን ከኃጢአት የመጠበቅ እንዲሁም ደግሞ የመራዳት የማማለድ ስራዎች እንዳሏቸው ካየን፣ ዳንኤል ደግሞ በደንብ ገልጾት በአንድ በአንድ ገልጾት ከነዚህ ከሊቃነ መላእክት መካከል አንዱ የሆነው ሊቀ መላእክት የተባለው ከዋናዎቹ አለቆች ከሰራዊተ መላእክት አለቆቹ አንዱ ሚካኤል ሊረዳኝ መጣ። ዛሬ በቤተክርስቲያናችን የሚከበረው ትልቁ የዓመት በዓል ማለት ነው። ሊረዳኝ መጣ። የዳንኤል ምዕራፍ 10 ከቁጥር 13 ላይ እንግዲህ የስሙ ትርጉም ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። ዳንኤልን ሊራዳ የመጣ ሁሉን ነገር ማድረግ የሚችል እግዚአብሔርን ሊፈራ የነበረው ዳንኤል አናብስት እንዳይበሉት አናብስት ለሱ እንዲገዙለት ያደረገ ሁሉን ነገር ያደረገለት ሊረዳው የመጣው ቅዱስ ሚካኤል የስሙ ትርጉም እንደ እግዚአብሔር ያለ ማን ነው ማለት ነው። እሱም ቅዱስ ሚካኤል ሲሆን ቅዱስ ሚካኤል በሌላ ቦታ ደግሞ አጽናኝ መሆኑን ተገልጾለታል። እንደሚያጽናና ተገልጿል። ለዚህም ከቁጥር 21 ላይ ራሱ ትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጽናናኝ የለም ብሎ ዳንኤል ተናገረ። በዛ በመከራ በነበረበት ሰዓት ይጸልይ የነበረው ወጣቱ ዳንኤል ከዚህ በነበርኩበት ከነገር በእነዚህ ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጽናናኝ አልነበረም። ስለዚህ ሚካኤል ለተጨነቁት ሰዎች ሁሉ የሚያጽናና መሆኑን እንመለከታለን። ቅዱስ መጽሐፍ ይህንን ይነግረናል። መልሶ ዳዊት ነብዩ ዳንኤል በተጨማሪ ደግሞ ሲገልጽልን እዚሁ ዳንኤል ምዕራፍ 21 12 ከቁጥር 1 ላይ በዚያ ዘመን ስለ ሕዝቡ ልጆችም የሚቆመው ታላቁ አለቃ ሚካኤል ይነሳል ብሎ በዛ ዘመን ብሎ ይገልጽልናል። በዛ ዘመን ስለ ሕዝቡ ልጆች የሚቆመው ታላቅ አለቃ ሚካኤል ይነሳል። ዛሬ የምናከብረው ማለት ነው። ይነሳል። በኋላኛው ጊዜ መለከት በሚነፋበት ወልደ እግዚአብሔር በክበበ ትስብእት ወደዚህች ዓለም በሚመጣበትና እንደየስራችን ዋጋችንን ለምናገኝበት በምጽአት ሰዓት ከመምጣቱ በፊት መለከት ሲነፋ ማለት ነው ታላቁ የሚቆመው ታላቁ ሚካኤል ይነሳል ብሎ ይነግረናል። ይህንን በኋላ ጊዜ እንደሚነሳ ይነግረናል። እንግዲህ አጽናኝ ታላቅ የሆነ መልአክ ለሰዎች ልጆች ሁልጊዜ የሚቆም፣ ለተበደሉት ሰዎች ሁሌ የሚቆም፣ ለተፈረደባቸው በዓለም ላይ በትክክለኛው ባልሆነ መልኩ የተፈረደባቸውን ቆሞ የሚራዳ፣ የሚማልድ፣ የሚጸልይ ታላቅ አለቃ የመላእክት አለቃ የሆነ ሚካኤል ይነሳል ብሎ ዳዊት ዳንኤል ይህንን ይነግረናል። ስለዚህ መላእክት የመረዳታቸውን ነገር በቅዱስ ሚካኤል ነው። ስለዚህ ዛሬ በተለይም ደግሞ ቅዱስ ሚካኤል ምን ያህል እንደተራዳ የምናይበት ጊዜ ነው። በዚህ ጊዜ ከእግዚአብሔር ተልኮ ቅዱስ ሚካኤል ከእግዚአብሔር ተልኮ ታላላቅ የተራዳኢነቱን ስራ የሰራበት ጊዜ ነው። በተለይም በስንክሳር በተባለው በቤተክርስቲያናችን መጽሐፍ በተጻፈው ላይ የድሃ ልጅ የነበረው ባህራንን ከክፉ እጆች ያዳነበት መሆኑን እንመለከታለን። ይህ የድሃ ልጅ የነበረው ባህራን የሞት ደብዳቤ ተይዞ ይህ የመጣው ልጅ ሲመጣ እንደመጣ ግደሉት፣ አጥፉት ተብሎ የራሱን የሞት ደብዳቤ ይዞ በሄደበት ሰዓት ላይ ከመንገድ ላይ ቆሞ ለተበደሉት የሚቆም የእግዚአብሔር መላእክቱን ይልክልናል። ያን ጊዜ ከመንገድ ላይ ቆሞ ቅዱስ ሚካኤል በሰው አምሳያ ተገልጾለት የያዝከውን ነገር አምጣ አለው። ገና ሳየው እስትንፋሱ እፍ አለበት። የሞት ደብዳቤውን ጽሑፍ አጥፍቶ የሕይወት ደብዳቤ አደረገለት። ያን ጊዜ በሞት እንዲቀጣ የተባለው ባህራን ሕይወቱ በሞት እንዲቀየርለትና በሚሄድበት ቦታ ላይ የመስፍኑን ቤት ወርሶ ሀብቱን ንብረቱን ወርሶ ነግሶ እንዲኖር ወይም ደግሞ ባለጸጋ ሆኖ እንዲኖር መልእክቱን ቀየረለት። የሞት ደብዳቤን መቀየር የሚችል እግዚአብሔር ሁሉን ነገር የሚችለው አምላካችን መላእክቱን ይልክልናል። አለቀ ያለው ነገር ካሁን በኋላ አይቀጥልም ያለው ነገር አምላካችን ዘንድ ሁሉም ነገር የሚቻለው ስለሆነ መላእክቱን ልኮ እንዲቀጠል ማድረግ የሚችል አምላክ ነው። ስለዚህ የሞት ደብዳቤ ወደ ሕይወት የተቀየረበት ስለሆነ ትልቅ በዓል ነው ዛሬ ሊቀ መላእክት ቅዱስ ሚካኤል የምናከብረው። ባህራን የተባለው ሕፃን የድሃ ልጅ የሞት ደብዳቤውን ይዞ በሄደበት ወቅት ላይ ወደ ሕይወት ቀይሮ ሕይወትን የሰጠው ከነበረበት መዓት ወይ ከነበረበት ችግር ያወጣው ትልቅ ታሪክ የሚተረክበት ጊዜ ነው። ሁለተኛው ደግሞ ከፍተኛ እምነት የነበራት ቅድስት አፎሚያ የምትባል ከሰይጣን እጅ እንዴት እንደታደጋት የሚተረክም በዚሁ በስንክሳር በተባለ የቤተክርስቲያናችን መጽሐፍ ላይ ይነገራል። ሁለቱም ትልልቅ የሆኑ ታሪኮች። ይህቺ ሴት በጣም እግዚአብሔርን የምትፈራ እግዚአብሔርን የምታከብር ሰዎችን ደግሞ የምታከብር ነበረች። ነገር ግን በኖረችበት ዘመን ሁልጊዜ ድሃን የመጸወተች በቅዱስ ሚካኤል በዓል፣ በቅድስት ድንግል ማርያም በዓል፣ በመድኃኔዓለም በዓልን እያከበረች ድሃዎችን ትመጸውት የነበረች ናት። ነገር ግን ይህን ስራዋን እንድትቆጠብ ከዚህ ስራዋን እንድትቆጠብና በዓለም ጠባይ ውስጥ እንድትኖር በዓለም ውስጥ አብባ ጊዜሽ ገና ነው፣ ወጣት ነሽ፣ ስለዚህ ሁሉ ነገር አለሽ ብሎ ያታልላት የተነሳ የሰይጣን መንፈስ በሰዎች ተመስሎ እንደገናም ደግሞ ራሱን መላእክት አድርጎ መጥቶ ሊያስታት ሞከረ። ነገር ግን ይቺ ሴት ታላቅም ስለነበረች እምነቷም ታላቅ ስለነበር በመልአኩ ምሳሌ መስሎት መጥቶ አንቺ ሁሉ ነገር ተሰጥቶሻል፣ ባለቤትሽም የሞተው በእግዚአብሔር ዘንድ በመንግስተ ሰማያት ይኖራል። ስለዚህ ምጽዋት አያስፈልገውም እሱ አንቺ አትመጽውቺ፣ ለድሃ መስጠት የለብሽም፣ ከዚህ በኋላ ይበቃሻል ብሎ ልክ በመላእክት አምሳያ ተገልጾ ቢነግራት መላእክት የወትሮውኑ የአለቆቻቸውን ወይም የንጉሶቻቸውን ማህተብ ይዘው ነው የሚሄዱት። የእግዚአብሔር ማህተብ ደግሞ መላእክት ሁሌ የሚይዙት መስቀል ነው። በአንተ እጅ ግን መስቀል አላየውም አለችው። ወዲያውኑም የመልአኩን ቅዱስ ሚካኤልን ስዕል ባሳየችው ጊዜ ወዲያውኑ እሱም በኖ እንደጠፋ መልአኩም እባክህን አታጥፋኝ ብሎ መልአኩ እንዳጠፋላት መልአኩም እንደተከላከለላት ስንክሳር በተባለው መጽሐፍ ላይ ይነግረናል። ስለዚህ ከሚያስጨንቅ ነገር ሁሉ ሊያድን የሚችል የእግዚአብሔር መንፈስ መላእክቱን ለእኛም ይልክልናል። መላእክት እንዲያድኑ፣ መላእክት እንዲራዱ፣ ከጸባ አጋንንት እንዲያወጡ የእግዚአብሔር መንፈስ ወደኛ እንዲመጣ ማድረግ ይችላል። ለድሃው ለባህራን የተለመነ ሕይወቱን ወደ ሕይወት የቀየረለት እግዚአብሔር ያዘዘው ቅዱስ መልአክ ተልእኮውን ፈጽሞ እንደገናም ደግሞ ቅድስት አፎሚያን ደግሞ ከሚያጋፋት የአጋንንት መንፈስ እንዳወጣት ይህንን ዛሬ የምናከብረው ትልቅ በዓል ነው። ይህንን በደንብ የምናይበት ጊዜ ነው። እንደ ማጠቃለያ ቅዱስ ባስልዮስ የተባለው አባታችን ሲናገር የቤተ ክርስቲያን ትልቅ አባት እያንዳንዱ ምዕመን ከሚጠብቀው መልአክ ጋር ሲሆን መልአኩ ያስተምረዋል፣ ይጠብቀዋል፣ እንዲሁም በሕይወት ይመራዋል። እያንዳንዱ ምዕመን ከዓለም ጠባይ ተመልሶ በዓለም ጠባይ ውስጥ መኖር ብቻ ሳይሆን በእግዚአብሔር መንፈስ ሲሆን እያንዳንዳችን ወደድንም ጠላንም ሁለት ሁለት መላእክት ይጠብቁናል። ቀን አንድ፣ ሌሊት አንድ።
ሁለቱንም የራሳችን የሰራነውን ስራዎች ጽፈው ይሄዳሉ። ከፍርድ ከእግዚአብሔር ፊት ያቀርባሉ። ሁልጊዜ በእግዚአብሔር ፊት ይቆማሉ። ስለዚህም ባስልዮስ ሲናገር እያንዳንዱ ምዕመን አለ፣ እያንዳንዳችን ሁላችንም ከሚጠብቀው መልአኩ ጋር ሲሆን መልአኩ ያስተምረዋል። ከመልአኩ ጋር ስንሆን ራሱ መልአኩ ያስተምረናል። ቀኝና ግራውን ይመራናል፣ ትክክለኛው መንገድ የትኛው እንደሆነ። እንዲሁም ደግሞ ከክፉ ይጠብቀዋል፣ በሕይወቱም ይመራዋል፣ መልካሙን ነገር ሁሉ ይመራዋል አለ። ይህንኑ ሲያጠናክር ቅዱስ አግናጢዮስ የተባለው ደግሞ የቤተ ክርስቲያን አባት እንዲህ ያለ፣ ነፍሳት ምን ያህል ዋጋ እንዳላቸው ለእያንዳንዳቸው ነፍሳት አንድ ጠባቂ መልአክ አላቸው ብሎ ይናገራል። ቀን የሚጠብቀናል፣ ሌሊት የሚጠብቀናል። ነፍሳት ብሎ የተናገረው የሰው ልጆች ነው። ነፍሳት ምን ያህል ዋጋ እንዳላቸው በእግዚአብሔር ዘንድ ዋጋ አለን። እኛ በደሙ የተዋጀን ሕይወት አለን፣ ዘላለማውያን ነን። በስጋ ብንሞትም በነፍስ ሕያዋን ነን። በኋላ ጊዜ ስጋና ነፍሳችን አንድ ላይ ሆኖ ሕያዋን ሆነን በእግዚአብሔር ዘንድ እንኖራለን። ስሙን እያመሰገንን ክብሩን ወርሰን እንኖራለን። አማልክት ዘበጸጋ የሚለው ስያሜ እንዳለ ሆኖ ስለዚህ ለእያንዳንዱ ነፍሳት አንዳንድ ጠባቂ መላእክት አላቸው ብሎ ያጠናክራል። ለዚህም ነው እንግዲህ ዕብራውያን ምዕራፍ 1 ከቁጥር 14 ላይ መላእክት መዳንን ለሚሹ ምዕመናን ማገልገላቸውንም ይቀጥላሉ። ዕብራውያን ቅዱስ ጳውሎስ ሲናገር የተናገረው ነው። ዕብራውያን ምዕራፍ 1 ከቁጥር 14 ላይ እንዲህ ይላል፣ ልጆች በስጋና በደም አንድ ናቸው ይለና አንድ ናቸው፣ ደግሞ በዚህ ከነሱ ጋርም እንደሆነ ለእያንዳንዱ እንደ ወንድም ሆነላቸው። መልአከ ሞትም በሞቱ ይሽረው ዘንድ ይኸው ሰይጣን ነው ይላል። መልአከ ሞቱን በሕይወት ይሽረው ዘንድ መላእክት መዳን ለሚሹ ሰዎች በእግዚአብሔር ወይም በትንሣኤው ባለቤት በክርስቶስ የሚያምኑትን ሁሉ ሊያድኑ ያ መልአከ ሞት የተባለው ደግሞ አጥፊያችንን እኛን ወደ ሲኦል የሚወስደንን ሊያጠፉ የታመኑ ናቸው። ስለዚህ በእግዚአብሔር ዘንድ የሚታመኑ ሰዎች ይፈልጋሉ። ስለዚህ እንዲህ ከሆነ መልአኩ ለአፎሚያ ለባህራን የተላመነ ቅዱስ ሚካኤል ለእኛ እንዲለመነን ምን ማድረግ አለብን? በየቦታው ራሳችንን በምናገኝበት በየአቅጣጫው መላእክቶቻችንን ማክበርና ማስደሰት ይጠበቅብናል። ያም የምናስደስትበት ወደ እግዚአብሔር ፊታችንን ማዞር ስንችል ነው። ቅድም ሉቃስ እንደተናገረው በአንድ ሰው ነፍስ ምክንያት ወደ እግዚአብሔር መመለስ፣ ንስሐ መግባት በመላእክት ከተማ ታላቅ ደስታ ይሆናል ነው የሚለው። መላእክቶቻችንን ማስደሰት አለብን። መላእክቶቻችን ሊጠብቁን ሊራዱን ነው የቆሙት። የማወቅ ነፃነት እንዳለን ሁሉ ሊጠብቁን ከክፉ ነገር ሊጠብቁን ነው። ስለዚህ እነሱ ባገኘነው ቦታችን ራሳችንን በምናገኝበትም በየአቅጣጫ ሁሉ መላእክቶቻችንን ማስደሰት እና ማክበር ይጠበቅብናል። አምላካችን እግዚአብሔር ለታላቁ ለቅዱስ ሚካኤል ሊቀ መላእክት በዓለ ንግስ በሰላም በጤና ስላደረሰን ስሙ የተመሰገነ ይሁን። ቅዱስ ሚካኤል ባህራንን ቅድስት አፎሚያን እንደተራዳ እኛንም እንዲራዳን ከዚህ ከወደቅንበት ሞት ሞት በሚሸተው የተዋይሲ ዓለም ላይ አምላካችን ይህንን የሞት ነገር አጥፍቶ መልአኩ ቅዱስ ሚካኤልን ልኮልን ወደ ሕይወት የምንመለስበት፣ ሕይወት የምናወራበት፣ ተስፋ ነገር የምንሰማበት እንዲያደርግልን አምላካችን ቅዱስ ፈቃድ ይሁንልን። ለነበረን ጊዜ አምላካችን እንዲሁ ስሙ የተመሰገነ ይሁን። በዚሁ እንጨርሳለን። ለጸሎት እንነሳ።